بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. طيب، الركن الثالث الإيمان بالكتب. أصل الأول أركان الإيمان ብለን الإيمان بالله، الإيمان بالملائكة والإيمان بالكتب። አሁን የምናየው በመጽሐፍቶች ማመን የሚለውን ሶስተኛው የኢማን ማዕዘን ይሆናል። أهل السنة والجماعة፣ አህሉ ሱናዎች يؤمنون ويعتقدون اعتقادا جازما ያምናሉ፣ ቁርጥ ያለ የሆነንም በልባቸው ላይ መቋጠርን ይቋጥራሉ። أن الله عز وجل አላህ سبحانه وتعالى ልቅና የተገባው የሆነ ጌታ أنزل على رسله كتبا በመልእክተኞቹ ላይ መጽሐፍቶችን አውርደዋል። فيها أمره ونهيه በእነዚህ መጽሐፍቶች አላህ በነቢያቶች ላይ ባወረዳቸው በተለያየ ዘመን በወረዱ መጽሐፍቶች ላይ አላህ ስብሓነሁ ወተዓላ ያዘዘባቸው መመሪያዎችና የከለከለባቸው መመሪያዎች አሉበት። ወወዕዱሁ ወወዒዱሁ አላህ ስብሓነሁ ወተዓላ ለምእመናኖች ቃል የገባበት የብስራት ቃልና እንዲሁም ደግሞ ለአማጽያኖች የዛተበት ዛቻ አለበት። ወማ አራደሁ አላሁ ሚን ኸልቂሂ አላህ ከባሮቹ የፈለገው ነገር አለበት ማለት ነው። ምን እንደፈለገ በዚህ ውስጥ ነው የሚታወቀው። አላህ በላከው መጽሐፍ ውስጥ አላህ ከባሮቹ ምን እንደፈለገ ይገልጻል። ስለዚህ አንድ ሰው አላህን ስብሓነሁ ወተዓላ እታዘዛለሁ ካለ አላህ በላከው መጽሐፍ ውስጥ ባለው መመሪያ ነው የሚታዘዘው። ሚን ኸልቂሂ ማለት ከፍጡራኖቹ ምን እንደፈለገ አለበት። ወፊሃ አይ ፊል ኩቱብ በእነዚህ በነቢያቶች ላይ በተላኩ መጽሐፍቶች ላይ ሁደን ወኑር ቅናቻ አለበት፣ ብርሃን አለበት በውስጡ። ቃለ አላሁ ተዓላ አላህ ይህን አስመልክቶ ምን ይላል? አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን መልእክተኛው ከጌታው ወደሱ በተወረደው አምነዋል፣ ምእመናኖቹም እንደዚሁ አምነዋል። ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ እነዚህ በኢማን ማዕዘናቶች ውስጥ ይመጣሉ እነዚህ አንቀጾች ማለት ነው ለመረጃነት። ወአነ አላህ አንዘለ ኩቱበሁ ዐላ ሩሱሊሂ አላህ ስብሓነሁ ወተዓላ መጽሐፍቶቹን በነቢያቶች ላይ አውርደዋል። ለሂዳየት አልበሸሪየቲ ጀምዓ በአጠቃላይ የሰው ልጆችን ከጥመት ወደ ቅናቻ ከጨለማ ወደ ብርሃን ይሸጋገሩ ዘንድ። ቃለ ተዓላ አላህ ምን አለ ይህን አስመልክቶ አሊፍ ላም ራ ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ الناس من الظሉማት ኢለ الኑር ይህ መጽሐፍ በአንተ ላይ አወረድነው። ሊቱኽሪጀ الناس ሰዎችን ልታወጣ من الظሉማት ኢለ الኑር ከጨለማ ወደ ብርሃን፣ ከኩፍር ጨለማ ወደ ኢማን ብርሃን፣ ከሽርክ ጨለማ ወደ ተውሂድ ብርሃን ልታወጣቸው በአንተ ላይ አወረድነው። بإذن ربهم በጌታቸው ዘንድ إلى صراط العزيز الحميد ምስጉንና አሸናፊ ወደ ሆነው ጌታ የሚወስድ የሆነ ኪታብ ነው። ومن هذه الكتب التي ثبتت في الكتاب والسنة ከነዚህ አላህ Subhanahu Wa Ta'ala ካወረዳቸው መጽሐፍቶች ውስጥ በቁርአንና በሐዲስ ላይ ከተረጋገጡት ማለት ነው። አልቁርአኑ አንደኛ ቁርአን ይገኝበታል። ወተውራት እንዲሁም ተውራት ይገኝበታል ለነብዩ ሙሳ አላህ የሰጣቸው ወይም ያወረደላቸው። ወልኢንጂል ለነቢዩላህ ዒሳ የተሰጠው መጽሐፍ፣ ወዘቡር ለነቢዩላህ ዳውድ የተሰጠ መጽሐፍ፣ ወሱሁፍ ኢብራሂም ወሙሳ እንዲሁም ደግሞ ለኢብራሂምና ለሙሳ የተሰጣቸው ሱሁፍ የሚባሉ ወይም ህግጋት የያዙ ከኪታብ በታች ያሉ እንደ መጽሔት አይነት ማለት ነው። ወአዕዘሙሃ አተውራቱ ወልኢንጂሉ ወልቁርአን ዋና ዋናዎቹ ከነዚህ ውስጥ ተውራት፣ ኢንጂልና ቁርአኖች ናቸው። ቁርአን ነው። ወአዕዘሙ الثلاثة ከሶስቱ ደግሞ ትልቁና ዋነኛው ወናሲኹሃ ወአፍደሉሃ ዐለ الإጥላቅ ሌሎችን የሻረ የሆነው ያለምንም ተቀናቃኝ ብልጫ የወሰደው ወሁወ الቁርአኑ الዓዚም ታላቁ ቁርአን ነው። ወለም የተከፈል الله سبحانه بحفظ شيء من هذه الكتب አላህ ከነዚህ መጽሐፍቶች ውስጥ አንደኛውንም ለመጠበቅ ኃላፊነት አልወሰደም። እኔ ጠብቀዋለሁ አላለም። አደል ቁርአን ከቁርአን ሌላ ማለት ነው። ቁርአንን ግን አላህ እኔ እጠብቀዋለሁ ብሏል፣ የሰው እጅ እንዳይገባበት። በል استحفظ عليها الأحبار والربانيون ከዚያ በፊት የነበሩ መጽሐፍቶች በተለያዩ ነቢያቶች ላይ የተወረዱ መጽሐፍቶች በወቅቱ የነበሩ ዑለማዎች እንዲጠብቋቸው ነው አላህ ያዘዘው ማለት ነው። ቁርአንን ግን አላህ እኔው ራሴ እጠብቀዋለሁ ብሎ ኃላፊነቱን ወስዷል። ለዚህ ነው ይህን ያህል ዘመን ምንም አይነት እጅ ሳይገባበት የቆየው ማለት ነው። ሐታ የሪተ አላሁ አልአርض ወመን ዐለይሃ አላህ ምድርና በላይዋ ላይ ያሉትን ነገሮች በአጠቃላይ ወደሱ እስኪሰበስባቸው ድረስ፣ እስከ ቂያማ ድረስ የሰው እጅ አይገባበትም ቁርአን ማለት ነው። አላህ Subhanahu Wa Ta'ala እጠብቀዋለሁ ብሏል፣ እየጠበቀው ነው። በጣም የሚገርመው ይህ ቁርአን የጥፋት ኃይሎች የእስላም ጠላቶች በተለያየ ዘመን እጃቸውን ሊያስገቡ ሞከሩ፣ ግን አይችሉም። ምናልባት ከሙዕጂዛነቱ ውስጥ አንዱ፣ ከቁርአን ሙዕጂዛነቱ ውስጥ አንዱ የ9 ዓመትና የ10 ዓመት ህፃናቶች ቁርአንን በአእምሯቸው ይሸመድዱታል። አይሁዶች ወይም ደግሞ ምዕራባውያኖች ሙስሐፉ ላይ የሆነ ነገር ጨምረው ወይም ደግሞ ቀንሰው ቢያመጡ እነዚህ የ9ና የ10 ዓመት ህፃናቶች አእምሮ ውስጥ ያለው ላይ ምን መጨመር ይችላል? ምን መጨመር ይችላል? هذا من حفظه፣ ይሄ አላህ ቁርአንን ከመጠበቁ ነው ማለት ነው። ይሄን በህፃናቶች አእምሮ ውስጥ ነው ያለው። አላህ ማንም በማይደርስበት የህፃናቶች አእምሮ ላይ ይህ ቁርአን አስቀምጦታል። ማንም ይህንን ቁርአን እነዚህ አእምሮ ህፃናቶች አእምሮ ላይ ያለው ቁርአን ሊቀንስበትም ሆነ ሊጨምርበት አይችልም፣ አንድ ሐርፍም ቢሆን ማለት ነው። ምናልባት ዛሬ እነርሱ የሆነ መጽሐፍ ጽፈው ቁርአን ነው ብሎ ቢያመጡ፣ በቁርአን ላይ የሆነ ነገር ጨምሮ ቢያመጡ ሲነበብ ወይም ደግሞ ሲቀራ ህፃናቶቹ ይመልሳል። ይሄ ትክክል አይደለም ይላል። ይሄ ምን አይደለም? ትክክል አይደለም። ይሄ አላህ Subhanahu Wa Ta'ala እጠብቀዋለሁ ብሎ የገባበት ቃል ነው ማለት ነው። ኢዘን ቁርአንን አላህ Subhanahu Wa Ta'ala ይጠብቀዋል። ላኪነሁም ለም ይሐፊዙ፣ ከዚህ ውጪ ከቁርአን ውጪ ያሉት ግን መጽሐፍቶች ተውራትም ሆነ ኢንጂል ዑለማዎቹ እንዲጠብቁ ኃላፊነት ተሰጥቷቸው ነበር። በእነሱ ላይ አደራው ተጥሎ ነበረ፣ ግን አልጠበቁትም። እጅ ገባበት ማለት ነው። ተቀየረ፣ ተጨመረበት፣ ተቀነሰበት። መጽሐፍ ቅዱስን ለማስተካከል በየዓመቱ ቅዱስ ሲኖዶስ የሚባል ጉባኤ አለ። ቅዱስ ሲኖዶስ ይባላል። ይሄ ቅዱስ ሲኖዶስ ማለት በየዓመቱ ምን ይደረጋል? የመጽሐፍ ቅዱስ እርማት ይባላል። መጽሐፍ ቅዱስ ዘንድሮ የሆነ ነገር ሲያርሙ ሌላ ነገር ተበላሽቶ ይጠብቃቸዋል። አሁንም እሱን እናስተካክላለን ሲሉ ሌላ ነገር ተበላሽቶ ይጠብቃቸዋል። ኢንሳይክሎፒዲያ የሚባል መጽሐፍ ላይ ምን ይላል? 500,000 translational error in the Bible ይላል። 500,000 የትርጉም ስህተቶች በመጽሐፍ ቅዱስ ውስጥ አለ ይላል። ሱብሃንአላህ አልዓዚም አጂብ። እንግዲህ ይህ ማለት በጣም ታሪካቸውን ምንም ምን አገባቸው እነሱ፣ ምንም አያገባቸው። በዚህ መልኩ ያወጣል ማለት ነው። ስለዚህ ምንም አልጠበቁትም። እነሱ ጠብቁት ተባሉ፣ አልጠበቁትም። በየዓመቱ የሆነ ነገር ይለጥፋሉ፣ የሆነ ነገር ይቀዳሉ፣ የሆነ ነገር ይለጥፋሉ። ሱብሃንአላህ አልዓዚም። ቁርአንን ግን አላህ ምን አለ? እኔ እጠብቀዋለሁ፣ እኔ እጠብቀዋለሁ፣ የማንም እጅ አይገባበትም ብሎ ቃል ገባ። ናም ተጠብቆ ነው ያለው ማለት ነው። ተጠብቆ ነው ያለው። ናም አሁንም አላህ Subhanahu Wa Ta'ala ይጠብቀዋል። ናም ወላኪነሁም ለም ይሐፊዙ ዐለይሃ ወማ ረዐውሃ ሐቀ ሪዓየቲሃ፣ መጠበቅ ባለባቸው መልኩ አልጠበቁትም። ፈሐሰለ ፊሃ ተግይሩን ወተብዲል፣ በእነዚህ ከቁርአን ውጪ ባሉ መጽሐፍቶች ላይ ተቀይረዋል ማለት ነው። የያዙት መልእክት በውስጡ ያለው እንዲዛባ እንዲጨመርበትና እንዲቀነስበት ተደርጓል። ፈዳዓት ኡሱሉሃ ወጉይረት አሕካሙሃ፣ መሰረቱ ጠፍቷል። በውስጡ የነበረው ሸሪዓ ተቀይሯል። ወአወሉ هذه الكتب تحريفا التوراة፣ ከነዚህ መጽሐፍቶች ውስጥ ከተዛቡት መጽሐፍቶች የመጀመሪያው ተውራት ነው እጅ የገባበት። ወአህሉ ሱነቲ ወልጀማዓ አህል ሱናዎች ያዕተቂዱነ ያምናሉ ቢአነ الኢማን ቢልኩቱብ السابقة ባለፉት መጽሐፍቶች ማመን ኢማኑን ሙጅመል ጠቅለል ያለ የሆነ እምነት ነው። ምን ማለት ነው? ነቢዩላህ ሙሳ አላህ Subhanahu Wa Ta'ala መጽሐፍ ልኮላቸው ነበር ብለን እናምናለን። ለእሳቸው የተላከው መጽሐፍ የአላህ ቃል ነው፣ አላህ ነው የላከው እንላለን። አሁን ያለው ተውራት ግን እጅ ገብቶበታል፣ ተደልዟል ማለት ተቀይሯል። የኩኑ ቢልኢቅራር ቢሂ ቢልቀልቢ ወልሊሳን። ነዓም አላህ ተውራት በነቢዩላህ ሙሳ ያወረደው መጽሐፍ ነው እንላለን። ከዛሊከ ኢንጂል አላህ ለነቢዩላህ ሙሳ የሰጣቸው መጽሐፍ ነው፣ አሁን ያሉት አይደለም፣ በዚያን ጊዜ ማለት ነው ብለን ማመን ነው እንጂ ምን የለበትም በውስጡ በያዘው ህግ የመስራት ግዴታ የለም። በል አይቻልም፣ ተነስኸዋል ማለት ተሽረዋል። ስለዚህ በልብህ ታምናለህ፣ በምላስህ ትመሰክራለህ። ወአማ الኢማኑ ቢልቁርአን በቁርአን ማመን ሲባል ግን ፈኢነሁ ኢማኑን ሙፈሰሉን ዝርዝር በሆነ ሁኔታ ማመን ነው። የኩኑ ቢልኢቅራር ቢሂ ቢልቀልብ ወልሊሳን በምላስ መስክሮ በልብ ማረጋገጥ እንዳለ ሆኖ ወትባዕ ማ ጃአ ቢሂ በውስጡ ያለውን መልእክት መከተል ግድ ይላል። ወተሕኪሙሁ ፊ ኩል ከቢረቲን ወሰጊረቲን ቁርአን ላይ ያለውን ህግ በየትኛውም የህይወታችን ዘርፍ ላይ ዳኛ ማድረግና በሱ መዳኘት የገጠመንን ነገር ወደዛ ወስዶ በእሱ መፍትሄ ማግኘት ግድ ይላል ማለት ነው። ወልቁርአኑ الዓዚሙ ታላቅ የሆነው ቁርአን ሁወ ከላሙላሂ ረቢል ዓለሚን የዓለማት ጌታ የአላህ ንግግር ነው። ወኪታቡል ሙቢን ግልጽ የሆነው መጽሐፉ ነው። ወሐብሉሁል መቲን ጠንካራ የሆነው ገመዱ ነው። አንዘለሁ አላሁ ዐላ ረሱሊሂ ሙሐመድን ኢብኒ ዓብድላሂ ሰለላሁ ዐለይሂ ወሰለም አላህ በነቢዩ መሐመድ ላይ ያወረደው የሆነ መጽሐፍ ነው። ሊየኽቲመ ቢሂ ልኩቱበ ከዚያ በፊት የነበሩትን መጽሐፍቶች በእሱ ሊደመድም ከማ ኸተመ ቢሙሐመድን ሰለላሁ ዐለይሂ ወሰለም አልአንቢያ ወልሙርሰሊን አው ወሩሱል ልክ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመልእክተኛ በር እንደዘጋ ሁሉ የነቢያቶች በር እንደተዘጋው ሁሉ በቁርአን ደግሞ የመጽሐፍ በር ተዘግቷል። ከቁርአን በኋላ ሌላ የሚመጣ መጽሐፍ የለም። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ሌላ የሚመጣ ነብይ እንደሌለው ሁሉ ማለት ነው። ሊየኩነ ሚንሃጀን ሊልኡመቲ ለዚህ ህዝብ መመሪያ ይሆን ዘንድ ወሙኽሪጀን ሊናሲ ሚነ ዙሉማት ኢለ ኑር ለሰው ልጆች ከጨለማ ወደ ብርሃን ሊያሸጋግራቸው ወሃዲየን ለሁም ሊመራቸው ኢለ ረሻድ ወደ ቀጥተኛው መንገድ ወኢላ ሲራጥ ልሙስተቂም። ወቀድ በየነ አላሁ ተዓላ ፊህ አኽባር አልአወሊን ወልአኺሪን በዚህ በቁርአን ውስጥ አላህ ስብሓነሁ ወተዓላ መጀመሪያ የነበሩ ሰዎች ታሪክ ጠቅሶበታል። የኋለኞቹም የፊተኞቹም ታሪክ በቁርአን አላህ ጠቅሶበታል። ወሲረት አልአንቢያኢ አሳሊሒን እንዲሁም ደግሞ መልካም የነበሩ የአላህ ባሮችና የነቢያቶችንም ታሪክ ተጽፎበታል። ወኸልቅ ሰማዋት ወልአራዲነ ወማ ፊህነ የሰማይም የምድርም አፈጣጠርና በውስጣቸውም በላያቸውም ያለውን ነገር ሁሉ ተገልጾበታል። ወፈሰለ ፊህ አልሐላል ወልሐራም አላህ በዚህ በቁርአን እርም የሆኑና የተፈቀዱ ነገሮችንም ግልጽ አድርጎበታል። ወኡሱሉ አልአዳቢ ወልአኽላቅ ወአሕካም አልዒባዳት ወልሙዓመላት እንዲሁም ደግሞ የሰው ያኒ አዳብ ወልአኽላቅ ስነ ምግባራችን ምን መምሰል እንዳለበት ተዘርዝሮበታል። የአምልኮታችን ስርዓት እንዴት መሆን እንዳለበት ህግጋቶቹ ተቀምጠውበታል። በእርስ በርስ የምናደርገው ግንኙነት ሙዓመላት የሚባለው ለምሳሌ ጋብቻን የመሰለ መሸጥ መለወጥን የመሰለ የመሳሰሉ እንደነዚህ አይነት ሙዓመላቶች በአጠቃላይ ተገልጸውበታል በምን መልኩ መሆን እንዳለበት። ወጀዛእ አልሙእሚኒን ወልካፊሪን የአማኞች ምንዳ ምን እንደሆነ ተገልጾበታል። የካህዲያኖችም ጀዛቸው ምን እንደሆነ ተገልጾበታል። ወወሰፈ አላሁ ተዓላ ፊህ አልጀነተ ዳር አልሙእሚኒን በቁርአን ውስጥ ጀነት የአማኞች ሀገር መሆኑን ገልጾበታል። ወናረ ዳር አልካፊሪን እሳት ደግሞ ጀሃነም የካህዲያኖች ሀገር መሆኑንም አላህ ጠቅሶበታል። ወጀዐለሁ ሽፋአን ሊማ ፊ ሱዱር በልብ የልብ መድኃኒት አድርጎታል ቁርአንን አላህ Subhanahu Wa Ta'ala ለአማኞች የልባቸው ምንድነው መድኃኒት ነው ቁርአን ማለት ነው። ወትብያንን ሊኩል ሸይን ሁሉን ነገር ገልጾበታል ማለት ነው። ወሁደን ወረሕመተን ሊልሙእሚኒን ለምእመናኖች ናቸውን መንገድ የሚመራና እዝነት የተሞላበት አድርጎ ነው አላህ የላከው። ቃል አላሁ ተባረከ ወተዓላ ይሄን አስመልክቶ አላህ ምን አለ? ወነዘልና ዐለይከ አልኪታበ ትብያንን ሊኩል ሸይ በአንተ ላይ እኮ ይህን መጽሐፍ አውርደነዋል ሁሉን ነገር ልንገልጽበት። ወሁደን ወረሕመተን ወቡሽራ ሊልሙስሊሚን ቅናቻ የያዘ ሲሆን የአላህ እዝነት በውስጡ ያለ ሲሆን ለሙስሊሞች ደግሞ የብስራት የያዘ ሲሆን ወየጅቡ ዐላ ጀሚዕ ልኡመቲ በየአንዳንዱ ሙስሊም ላይ ግድ ይላል ኢትባዑሁ ይህን ቁርአን መከተል ማለት ነው። አምኖ መቀበልና ወተሕኪሙሁ እሱን ፈራጅ አድርጎ ወሳኝ አድርጎ በህይወት ላይ ዳኛ ማድረግ ወሩጁዕ ኢላ አሕካሚሂ መዓ ማ ሰሐ ሚን ሱነቲ አን ነቢይ ሰለላሁ ዐለይሂ ወሰለም ቁርአንና እንዲሁም ደግሞ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትክክለኛ ሰነድ የተገኘንም ሐዲስ ጨምሮ የህይወታችን ሞዴል መመሪያ አድርጎ መወሰድ እንዳለበት ግዴታ አድርጎታል። لأن الله تعالى بعث رسوله إلى جميع الثقلين ምክንያቱም ነብዩ መሐመድን አላህ Subhanahu Wa Ta'ala ወደ አጋንንትና ወደ ሰው ዘር ነው የላካቸው። ሊዩበይነ ለሁም ግልጽ ሊያደርግላቸው ማ ኡንዚለ ኢለይሂም ሚን ረቢሂም ከጌታቸው ወደ እነርሱ የተወረደውን። ቃል አላሁ ተዓላ ወአንዘልና ኢለይከ الذكر በአንተ ላይ እኮ الذكر والقرآن ቁርአንን አወረድን አለ አላህ። ሊቱበይነ ሊናሲ ለሰዎች ግልጽ ልታደርግ ማ ኑዚለ ኢለይሂም ወደ እነርሱ የተወረደውን ነገር ወለዓለሁም የተፈከሩን ሊያስተነትኑ ይከጀላልና። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በቁርአን ሁሉን ነገር ምን አድርገዋል? ግልጽ አድርገውታል ማለት ነው። ቁርአን የህይወታችን ምንድነው? መመሪያ። አላህ Subhanahu Wa Ta'ala ከማንም ሰው መልስ አይፈልግም ከቁርአን ውጪ በሆነ መልኩ ማለት ነው። ከማንም ሰው አምልኮት አይፈልግም። አላህ በቁርአን ባዘዘው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ባዘዙት መልኩ ካልሆነ በስተቀር። ወአህሉ ሱነቲ ወልጀማዓ አሁን እኛ ይሄን ስንል ራሳችንን መለስ ብለን ማየት ግድ ይለናል።
አላህ ቁርአን من فوق سبع سماوات አውርዶታል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካይነት ወደኛ ደርሷል። በሰሃባዎች አማካይነት አላህ Subhanahu Wa Ta'ala የቂያማ ቀን የሚመነዳን የሚቀጣንም ቁርአን ውስጥ ባለው መልእክት ነው። ቁርአን ውስጥ በተደነገገው ድንጋጌ ነው። ግን እኛ ምን ያህል ከቁርአን ጋር ተዋውቀናል? የዕለት ተዕለት ህይወታችን ምን ያህል በቁርአን የተመዘነ ነው? ምን ያህል የቁርአንን ሞዴልነት የያዘ ነው? ዝም ብለን በደመ ነፍስ ነው የምንሄደው ወይስ በትክክል ቁርአን አላህ Subhanahu Wa Ta'ala ለኛ መመሪያ አድርጎ ባወረደው መልኩ በቁርአን እየተመራን ያለ ነው? ሁለመናችን ማለት ነው። እስልምና መንፈሳዊ እምነት ብቻ አይደለም፣ ሙሉ የህይወት መመሪያ ነው። እስልምና ማለት ቁርአን ማለት ቁርአን ሙሉ የህይወት መመሪያ እንጂ ቁንጽል የሆኑ የተወሰኑ ነገሮችን ብቻ የሚዳስስ መመሪያ አይደለም። በየአንዳንዱ የህይወት ዘርፋችን ውስጥ ገብቶ ማስተካከያ የሚሰጥ መለኮታዊ መመሪያ ነው ቁርአን። የህይወታችን መመሪያ ማለት ነው። በ24 ሰዓት ውስጥ እንቅስቃሴያችን ላይ ቁርአን ቦታ አለው። አመጋገባችን፣ አለባበሳችን፣ አኗኗራችን፣ እያንዳንዱ ነገር በቁርአን ሚዛን ተመዝኖ እንዲሆን ነው አላህ Subhanahu Wa Ta'ala ይህን ቁርአን ወደኛ ያወረደው ማለት ነው። ለጢፋ ሲናገሩ አንዳንድ ዑለማዎች ምን ይላሉ? ቁርአን የመጀመሪያው ምዕራፍ የላሞች ምዕራፍ ነው አይደል? ሱረቴሽ በቀራ፣ ሱረቱል በቀራ የላሞች ምዕራፍ ነው። የመጀመሪያው የመጨረሻው ምዕራፍስ የምን ምዕራፍ ነው? የምን ምዕራፍ ነው? የሰው ምዕራፍ። መጀመሪያው የላሞች ምዕራፍ ነው። መጨረሻው የሰው ምዕራፍ ነው። ቁርአን ከመረዳትህ በፊት አንተ ህይወትህ የላም ህይወት ነው። ቁርአንን ጀምረህ ስትጨርሰው ሰው ትሆናለህ ይላል። ቁርአንን ጀምረህ ጨርሰው ህይወትህ በቁርአን መምራት ስትጀምር ምን ትሆናለህ? ሰው ትሆናለህ። ከቁርአን ጋር ሳትተዋወቅ በፊት ግን ምን ምዕራፍ ውስጥ ነው ያለው? የላሞች ምዕራፍ ውስጥ ነው ያለው ይላል። አላሁ ሙስተዓን። ሱብሃንአላህ አልዓዚም። የዕለት ተዕለት ህይወታችን እስኪ እንመለስና ራሳችንን እንፈትሽ። እስኪ እንፈትሽ ራሳችንን። እኛ አሁን ስንቶቻችን ነን ህይወታችን ከቁርአን ጋር የተያያዘው? የዕለት ተዕለት ህይወታችን ከቁርአን ጋር በቁርአን ሚዛን እየሄደ ያለው ስንቶቻችን ነን? እስኪ ሱብሃንአላህ አልዓዚም። ቁርአን ግድግዳ ላይ ሊንጠለጠል አይደለም አላህ ያወረደው። ቁርአን ሳጥን ውስጥ ሊቀመጥ አይደለም አላህ ያወረደው። ቁርአን መስጊድ ውስጥ ሊቀመጥ አይደለም አላህ ያወረደው። ቁርአን ሙስሊሞች አውቀውት ህይወታቸውን ሊመሩበት ነው ቁርአን አላህ ያወረደው ማለት ነው። የህይወታችን መመሪያ። ታዲያ ምን ያህል እኛ ቁርአንን አውቀን በቁርአን እየተመራን ነው? እውነተኛ ሙስሊሞች መሆን የምንችለው በቁርአን መመራት ስንችል ነው። እውነተኛ ሙስሊም መሆን የምንችለው ከቁርአን ጋር ሳንተዋወቅ ህይወታችን በቁርአን መመራት ካልቻለ ሙሉ ሙስሊም መሆን አንችልም። አይታሰብም፣ አይታሰብም። ሊሆን የሚችለው ምናልባት ስማችን ነው። ተግባራችን ግን ከትክክለኛው እስልምና በጣም የራቀ ሊሆን ይችላል ማለት በጣም የራቀ ሊሆን ይችላል። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ዩእሚኑነ ያምናሉ ቢአነ አልቁርአነ ከላሙላሂ ተዓላ ዐለል ሐቂቃ የአላህ ንግግር ነው ብለው ያምናሉ። ሑሩፉ ወመዓኒሂ ፊደሎቹም ሆነ በውስጡ ያለው መልእክት የአላህ ንግግር ነው። ሚንሁ በደአ ወኢለይሂ የዑድ ከአላህ ነው የመጣው ወደ እሱ ይመለሳል። ሙነዘሉን ገይሩ መኽሉቅ አላህ Subhanahu Wa Ta'ala ያወረደው ነው፣ ፍጡር አይደለም። ተከለመ አላሁ ተዓላ ቢሂ ሐቀን አላህ በእውነት የተናገረበት የአላህ ቃል ነው። ቢሰውትን መስሙዕ በሚሰማ ድምፅ አላ ማ የሊቁ ቢጀላሊ ወዐዘመቲሂ አላህ ለልቅናውና ለኃያልነቱ በሚገባ መልኩ ወከማሊ ለሙሉነቱ በሚገባ መልኩ። ወተለቃሁ ጅብሪል ዓለይሂ ሰላም ጅብሪል ከአላህ Subhanahu Wa Ta'ala ተቀብሎታል። ወሰሚዐሁ ሚነላህ ከአላህ ሰምቶታል። ጀለ ሻእኑ ፈበለገሁ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አድርሶታል። ወተለቃሁ ሙሐመዱን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ደግሞ ከጅብሪል ተቀብለውታል። ወሰሚዐሁ ሚንሁ ከጅብሪል ሰምተውታል። ወሐፊዘሁ ፊ ቀልቢሂ በልባቸው ሸምድደውታል። ወበለገሁ ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም አድርሰውታል። ኢላ አስሓቢሂ ልኪራም ወደ ተከበሩ ባልደረቦቻቸው ወደ ሰሃባዎች። ወመን ሰመ ኢላ ኡመቲ ከዚያ ደግሞ ወደ ኡመታቸው ተላልፈዋል። ወአንዘረ ቢሂ ልኡመመ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቁርአን ህዝባቸውን አስጠንቅቀዋል። አንዘለሁ ልሐኪሙ ልኸቢር አላህ Subhanahu Wa Ta'ala ጥበበኛና አዋቂ የሆነው ጌታ አውርዶታል። ቢሊሳኒን አረቢይን ሙቢን ግልጽ በሆነ በአረብኛ ቋንቋ። ወኑቂለ ኢለይና ቢተዋቱር ወደኛ ደግሞ ጥርጣሬ በሌለበት በሆነ መልኩ ደርሰዋል። አለዚ ላ የርቃ ኢለይህ ሸኩን ምንም አይነት ጥርጣሬ ሊደርስበት በማይችል ሁኔታ ወላ ረይብ። ቃለ አላሁ ተባረከ ወተዓላ وإنه أي القرآن ይህ ቁርአን ማለት لتنزيل رب العالمين ከዓለማት ጌታ ከአላህ የተወረደ ነው። نزل به الروح الأمين ታማኝ የሆነው መንፈስ ጅብሪል አውርዶታል። على قلبك በልብህ ላይ لتكون من المنذرين ከአስጠንቃቂዎች ልትሆን بلسان عربي مبين ግልጽ በሆነ በአረብኛ ቋንቋ። والقرآن الكريم ይህ የተከበረው ቁርአን ብሎ ማለት لم ينزل مكتوبا كالتوراة لم ينزل مكتوبا كالتوراة እንደ ተውራት ተጽፎ አይደለም የወረደው፣ በመጽሐፍ መልኩ አይደለም የወረደው ማለት ነው። ولم ينزل جملة واحدة على رسول الله صلى الله عليه وسلم ወደ ነቢዩ መሐመድም በአንድ ጊዜ አይደለም የተወረደው። بل نزل منجما ليحفظ ተከፋፍሎ ነው የወረደው በልብ ሊሸመደድ፣ أي مفرقا ተከፋፍሎ ማለት ነው። حسب الوقائع እንደየክስተቱ እንደየአስፈላጊነቱ ነው የወረደው። أو جوابا عن أسئلة ወይ ደግሞ የሆነ ጥያቄ በመጣ ጊዜ ለዛ መልስ ሆኖ ወርዷል። أو حسب مقتضيات الأحوال ወይ ደግሞ ሁኔታዎች እንደሚያስፈርዱት። وفي 23 سنة በ23 ዓመት ቁርአን መውረድ ከጀመረበት ጊዜ ጀምሮ 23 ዓመት ድረስ እየወረደ ነበር ማለት ነው። طيب ጋር ሂራ ላይ መካ ላይ اقرأ የሚለው የቁርአን አንቀጽ ከወረደበት ምዕራፍ ከወረደበት ጊዜ ጀምሮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ አኺራ እስከሄዱበት ጊዜ ድረስ ማለት ነው። በ23 ዓመት ነው ቁርአን ወርዶ ያለቀው በነብዩ ላይ ማለት ነው። እንደየ አስፈላጊነቱ እንደየ ክስተቶቹ። والقرآن الكريم የተከበረው ቁርአን مكتوب في اللوح المحفوظ ጥብቅ በሆነው ሰሌዳ የተጻፈ ነው። تحفظه الصدور ልቦች ይሸመድዱታል። وتتلوه الألسن ምላሶች ይቀሩታል፣ ያነቡታል። ومكتوب في الصحف በመጽሐፍ ተጽፎ ይገኛል። وهو سور محكمات ማያሻማ ትርጉም ያላቸው ምዕራፎች፣ وآيات بينات ግልጽ የሆኑ አንቀጾች፣ وحروف وكلمات ፊደሎችና ቃላቶች፣ فيه محكم ومتشابه ወጥ የሆነ ትርጉም ያለውና ተመሳሳይ የሆነ ትርጉም ያለው አንቀጾች አሉበት። وناسخ ومنسوخ ተሻሪና ሻሪ የሆኑ አንቀጾች አሉበት። وخاص وعام አጠቃላይ የሆነና ነጠላ የሆኑ መመሪያዎች የያዙ አንቀጾች አሉበት። وأمر ونهي ትዕዛዝና ይህን ስራ የሚል ይህን ደግሞ እንዳትሰራ የሚል መመሪያዎች የያዘ ነው። قال الله تبارك وتعالى አላህ ይህን አስመልክቶ ምን ይላል? إنه لقرآن كريم ይህ እኮ የተከበረ የሆነ ቁርአን ነው። في كتاب مكنون ጥብቅ በሆነው መጽሐፍ ውስጥ لا يمسه إلا المطهرون አይነካውም ጣሂር የሆኑት ካልሆኑ በስተቀር አይነኩትም። تنزيل من رب العالمين ከዓለማት ጌታ ከአላህ የተወረደ ነው። وقال تعالى بل هو آيات بينات ይህ ቁርአን ብሎ ማለት ግልጽ የሆኑ አንቀጾች في صدور الذين أوتوا العلم እነዚያ እውቀት በተሰጣቸው ሰዎች ልብ ውስጥ ያለ። وأهل السنة والجماعة አህሉ ሱናዎች متفقون ተስማምተዋል ወይም የተስማሙ ናቸው። على عد سور القرآن وآياته የቁርአን ምዕራፎቹና አንቀጾች የሚቆጠሩ መሆናቸው በአንድ ድምፅ ተስማምተዋል። وكلماته ቃላቶቹም በውስጡ ያሉት፣ وحروفه أو وحروفه ሐርፎቹ ፊደሎቹ እያንዳንዱ ፊደል። ويكفرون من أنكر سورة أو آية أو كلمة أو حرفا منه አንድን ምዕራፍ ያስተባበለ ወይ አንቀጽ ያስተባበለ ወይ በቁርአን ካሉት ቃላቶች ውስጥ አንዱን ያስተባበለ ወይ አንዱን ሐርፍ ያስተባበለ ያከፍራሉ። أو زاد أو نقص ወይ ደግሞ የጨመረም ያጎደለንም ያከፍራሉ አህሉ ሱናዎች። فيؤمنون أهل السنة والجماعة ያምናሉ إيمانا جازما ቁርጥ ያለ የሆነን ማመን بأن كل آية من آيات القرآن እያንዳንዱ የቁርአን አንቀጽ منزلة من عند الله تعالى ከአላህ ዘንድ ነው የተወረደው ብለው ያምናሉ። وقد نقلت إلينا بطريق التواتر القطعي ቀጥይ በሆነ ምንም አይነት ጥርጣሬ በማይቀበል መልኩ ወደኛ ደርሰዋል። ይሄ ምንም ፍጹም በሆነ 100% 100% እውነት በሆነ መንገድ ማለት ነው። ምንም አይነት ጥርጣሬ ሊደርስበት በማይችል መልኩ። والقرآن الكريم የተከበረው ቁርአን يحتوي على 114 سورة 114 ምዕራፎችን ይይዛል። وست وثمانين منها نزلت في مكة ከነዚህ ከ114 ውስጥ 86ቱ መካ ውስጥ ወርደዋል። وثمان وعشرين منها 28ቱ ደግሞ نزلت في المدينة መዲና ውስጥ ወርደዋል። ከእነዚህ ምዕራፎች ውስጥ وتسمى السور التي نزلت قبل الهجرة النبوية بسور المكية ከሂጅራ በፊት የወረዱ የቁርአን ምዕራፎች በአጠቃላይ ምን ይባላሉ? የመካ ምዕራፎች ተብለው ይጠራሉ። والسور التي نزلت بعد الهجرة بسور المدنية ከሂጅራ በኋላ የተወረዱ የቁርአን ምዕራፎች የመዲና ምዕራፎች በመባል ይታወቃሉ። وفيه 29 سورة በቁርአን ውስጥ 29 ምዕራፎች افتتحت بالحروف المقطعة abbreviation በሚባሉ ሐርፎች፣ abbreviation ማለት ይሄ አሊፍ ላም ሚም የሚባሉት ማለት ነው። እነዚህ በአንዳንድ ፊደል ምንድነው የምትሉት? ምህጻረ ቃል ነው የሚባለው። ምህጻረ ቃል ማለት ማዕናው አላህ ነው የሚያውቀው። ነገር ግን እነዚህ حروف المقطعة ይባላሉ። የተቆራረጡ ሐርፎች አንድ ላይ ለኢጃዝ ነው። አላህ Subhanahu Wa Ta'ala በዚያን ጊዜ ሙሽሪኩል አረብ በስነ ጽሁፍ ምናምን በጣም የበለጸጉ ነበሩ። ማን ይደርስብናል የሚሉ ማለት ነው። አላህ Subhanahu Wa Ta'ala ኢጃዝ አደረጋቸው በራሳቸው በሚያውቁት ሐርፍ ማለት ነው። በሚያውቁት ሲጠቃቀሙበት በነበረ ሲጽፉበት በነበረው ሐርፍ ሊደርሱበት የማይችሉት አይነት ቃላት አምጥቶ አቆማቸው ማለት ነው። ስለዚህ ምንድነው የተፈለገበት? አላህ ነው የሚያውቀው ማዕናው። ኢዘን እነዚህ 29 ምዕራፎች በእንደነዚህ አይነት የምህጻረ ቃል ፊደሎች የተጀመሩ ናቸው። ወልቁርአኑል ከሪሙ የተከበረው ቁርአን هو المعجزة الكبرى الخالدة لنبي الإسلام محمد بن عبد الله صلى الله عليه وسلم ዘላለማዊ የሆነ የማይቋረጥ ጊዜ የማይሽረው ሙዕጂዛ ነው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ቁርአን ብሎ ማለት ነው። አንድ ጊዜ ታይቶ የማይጠፋ የሆነ ሁሌም ቁርአን ሙዕጂዛ ነው። ማንኛውም ታዋቂ ደራሲ የጻፈው መጽሐፍ በዱንያ ላይ ማለት ነው። ማንኛውም ታዋቂ የሆነ ደራሲ የጻፈው መጽሐፍ በጣም ድንቅ ነው የተባለ መጽሐፍ አራት አምስት ጊዜ ካነበብከው ምን ይሆናል? ምን ይሆናል? ይሰለቻል። ያ አኺ خلاص መልእክቱ ምን አድርገኸዋል? ተረድተኸዋል። ስለዚህ ሰለቸዋለህ። አማ القرآن ቁርአንስ አላሁ አክበር ቀርተው ትሰለቸዋለህ እንዴ? ላ ኢላሃ ኢላላህ። በቀራው ቁጥር ናፍቆቱ ይጨምርብሃል። በቀራው ቁጥር ማለት ነው። ትቀራዋለህ። በሁለት ቀን በሶስት ቀን ብታከትመው ናፍቆቱ ይጨምርብሃል። ከፍተህ እስክታየው ድረስ ይጨንቅሃል ቁርአን እንጂ ምን አይሆንም፣ አይሰለችም። በጣም የሚገርመው ቁርአን ምን አይነት ሙዕጂዛ መሆኑን የምንረዳው እንዳትዘናጋ፣ እኔ ሐፍዣዋለሁ ብለህ አውቀዋለሁ ብለህ ችላ እንዳትል ከአእምሮ ላይ የመጥፋቱ ሁኔታ በጣም ፈጣን ነው። ወኢነሁ አሸዱ ተፈልተን ሚን አልኢብል ያሉ ተአሃዱ ሀዘ አልቁርአን ይህን ቁርአን ተጠባበቁት አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ተጠባበቁት ይህንን ቁርአን እንዳይጠፋባቸው አሉ። ከተዋችሁት ተፈቶ ከተለቀቀ ግመል ይበልጣል፣ ያፈተልካል፣ ከእናንተ ጥሏችሁ ነው የሚሄደው። ስለዚህ የቁርአን ባልተቤቶች ሁልጊዜ የቁርአን ጓደኞች ናቸው። መንገድ ላይ እየሄዱ ይቀሩታል፣ ቁጭ ሲሉ ይቀሩታል፣ አይሰለቹትም። ቁርአን ይህ ሙዕጂዛ ነው። ሱብሃነላህ አልዓዚም ማ ዩምኪን አበደን ያ አኺ አን ተመለ ከላም አላህ ሱብሓነሁ ወተዓላ። የአላህ ንግግር መሰልቸት የሚባል ነገር አይታሰብም። ሁሌም አዲስ ነው። ሁሌም ማዕናው ዛሬ አውቄዋለሁ ብለህ ተደቡር አድርጌዋለሁ ገብቶኛል ብለህ ተገርመህ አልፈህ እንደገና መልሰህ ስታነበው ከዚህ በፊት እንዳላወቀው ትሆናለህ። ሱብሃነላህ። ነዓም ወሁወ አኺሩ الكتب السماوية አላህ Subhanahu Wa Ta'ala ካወረዳቸው ሰማያዊ ከሰማይ ከወረዱ መጽሐፍቶች የመጨረሻው ነው። ላ ዩንሰኹ ወላ ዩበደል አይሻርም አይቀየርም። ወቀድ ተከፈለ አላሁ ቢሕፍዚሂ ሚን አይ ተሕሪፍ ከየትኛውም አይነት መዛባት አላህ ሊጠብቀው ቃል ገብቷል። አው ተብዲል ከመቀየር፣ አው ዚያዳ ከመጨመርም ሆነ አው ነቅስ ከመቀነስም ኢላ የውም የርፈዑሁ አላሁ ተዓላ አላህ ይህን ቃሉን ወደ እርሱ እስከሚያነሳው ድረስ ቅያማ ሲቃረብ አላህ Subhanahu Wa Ta'ala ቁርአንን ያነሳዋል። መጽሐፍቶች ባዶ ነው የሚሆኑት። አሁን የምናያቸው ይሄ መጽሐፍ ይሄ ቁርአን ቅያማ ሲቃረብ ባዶ ሆኖ ነው የሚያድረው። የለም አታገኘውም ቁርአን። ሱብሃንአላህ አልዓዚም ማፊ። ኢዘን አላህ Subhanahu Wa Ta'ala ይህንን ቁርአን ወደ እርሱ ራሱ እስኪመልሰው ድረስ ሊጠብቀው የሰው እጅ ላይገባበት ቃል ገብቷል። ጥብቅ ነው፣ አላህ ይጠብቀዋል ማለት ነው። ወዛሊከ ቀብለ የውም አልቂያማ ከቅያማ በፊት ቁርአንን አላህ ራሱ ወደ እርሱ እስኪመልሰው ድረስ። قال الله تبارك وتعالى إنا نحن نزلنا الذكر وإنا له لحافظون። والقرآن الكريم كتب في عهد النبي صلى الله عليه وسلم وبمرأى منه። እሳቸው እያዩ በእሳቸው ጊዜ ተጽፏል ይሄ ቁርአን ማለት ነው። ልክ ወህይ ጸሐፊዎች ነበሩ። ጅብሪል በእሳቸው ላይ ሲያመጣ እሳቸው ጅብሪል ያላቸውን ልባቸው ላይ ይቀረጻል፣ ያነቡታል፣ ሰሃባዎች ይጽፋል። حيث كان للوحي كتبة من خيرة الصحابة ከሰሃባዎች ውስጥ ከተመረጡ ሰሃባዎች ቁርአኑን የሚጽፉ ነበሩ። لا يفارقون النبي صلى الله عليه وسلم ከነብዩ አይለዩም ነበር እነዚህ። ويكتبون كل ما نزل من القرآن ከቁርአን የወረደውን በሙሉ ይጽፉ ነበር። وكان النبي صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم يدلهم على موضع كل آية من سورتها እያንዳንዱ አንቀጽ የትኛው ምዕራፍ የቱ ጋር መሆን እንዳለበት ይነግሯቸው ነበር። ይሄ የወረደው ይሄ አንቀጽ እዛኛው ምዕራፍ ላይ እዛ ጋር ወስዳችሁ ጻፉት ይሏቸዋል። በዚህ መልኩ ሰሃባዎች ምን ያደርጋሉ? የሚወርደውን አንቀጽ በተነገራቸው ምዕራፍ ላይ ወስደው ይጽፋሉ ማለት ነው። ثم جمع في عهد أبي بكر الصديق بين دفتي المصحف ከዚያ በኋላ በመጽሐፍ መልኩ በሁለት ልክ አሁን ይሄ دفتي المصحف ማለት አሁን መጽሐፋችን አለ አይደል? አሁን እንደዚህ የያዝነው በሁለቱ በኩል ያሉት ሽፋኖቹ ማለት ነው። በእነርሱ መካከል ተጠርዞ ምን እንዲሆን ተደረገ? እንዲሰበሰብ ተደረገ ማለት ነው። وفي عهد عثمان ذي النيرين على حرف واحد رضي الله عنهم أجمعين። በዑስማን ደግሞ ጊዜ በተለያየ የቁረይሽ ቋንቋ በተለያየ ቋንቋ በተለያዩ አንድ ማዕናው አንድ ሆኖ ሐርፉ በተለያየ መልኩ ተጽፎ ነበር፣ በተለያየ ማለት ነው። ነገር ግን በዑስማን ዘመነ መንግስት አሁን በእጃችን ላይ ያለው አይነት ወጥ የሆነ፣ ምክንያቱም ሰዎች የተለያየ እንዳይመስላቸውና በቁርአን ጭቅጭቅ እንዳይመጣባቸው ወይም ደግሞ በቁርአን እንዳይናጉ ለማድረግ በአንድ መልኩ በአንድ ወጥ በአንድ አይነት እንዲጻፍ ተሰብስቦ እንዲጻፍ ተደረገ በዑስማን ዘመነ መንግስት። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች يهتمون بتعليم القرآن وتعلمه ቁርአንን በመማርና በማስተማር ላይ ትኩረት ይሰጣሉ። ወሕፍዝህ በመሐፈዝ በመሸምደድ፣ ወቲላወቲህ ቢሁስኒ ሰውቲ በቆንጆ ድምፅ መቅራቱ ላይ ትኩረት ይሰጣሉ። ወልኢንሳት ኢለይህ ኢዛ ቁሪአ በሚቀራበት ጊዜ ደግሞ ማዳመጥ ለዚህ ትኩረት ይሰጣሉ። ወተፍሲሪህ አላ ነህጅ ሰለፊ ልኡማ እንዲሁም ደግሞ ሰሃባዎች ቁርአንን በፈሰሩበት መልኩ በመፈሰር ላይ ትኩረት ይሰጣሉ ማለት ነው አህሉ ሱናዎች። ወልዓመል ቢአሕካሚህ እንዲሁም ደግሞ በውስጡ በያዘው ድንጋጌ በመስራት ላይ ትኩረት ይሰጣሉ፣ ይሰሩበታል። ቃለ ተዓላ ኪታቡን አንዘልናሁ ኢለይከ ሙባረኩን ይሄ መጽሐፍ እኮ ወደ አንተ አውርደነዋል በውስጡ በረካ ያለበት ሲሆን ሊየደበሩ አያቲህ አንቀጾቹን ሊያስተነትኑ፣ ወሊየተዘከረ ኡሉል አልባብ የልቦና ባልተቤቶች ሊያስተነትኑት ማለት ነው። ወየተዓበዱነ አላህ ተዓላ ቢቂራአቲህ አህሉ ሱነቲ ወልጀማዓ ቁርአንን በማንበብ አላህን ያመልካሉ። አንተ ቁርአን ትርጉሙን ሳታውቀው በማንበብህ አላህን ታመልክበታለህ። ዝም ብለህ መቅራት ማለት ነው። ዝም ብለህ በመቅራትህ ራሱ አጅር ታገኛለህ። ዩተዓበድ ቢትላወቲህ ቁርአን በመቅራት አላህ ይመለክበታል። ቁርአን ስትቀራ አላህን እያመለክ ነው፣ ጌታህን እየተገዛህ ነው። لأن في قراءة كل حرف منه حسنة በየአንዳንዱ ሐርፍ ምንዳ አለበት፣ ሐሰን አለበት። كما أخبر النبي صلى الله عليه وسلم بذلك ነቢዩ መሐመድ صلى الله عليه وسلم ምን ብለዋል? فقال من قرأ حرفا من كتاب الله ከአላህ መጽሐፍ ውስጥ አንድ ሐርፍ አንድ ፊደል የቀራ ሰው فله به حسنة ለእርሱ በእሱ ውስጥ ምን አለው? ሐሰና አለው። ምንዳ አለው አሉ ነቢዩ መሐመድ صلى الله عليه وسلم። ولا أقول ألف لام ميم حرف አሊፍ ላም ሚም የሚለው አንድ ሐርፍ ነው አልልም አሉ ነቢዩ መሐመድ صلى الله عليه وسلم። አንድ ሰው አሊፍ ላም ሚም ሲል አንድ ሐርፍ እንደቀራ አይደለም አሉ ነቢዩ መሐመድ صلى الله عليه وسلم። ولكن ألف حرف አሊፍም ሲል ሐርፍ እንደቀራ ይቆጠርለታል። ولام حرف ላም ሲል ሐርፍ እንደቀራ ይቆጠርለታል። وميم حرف ሚምም ምንድነው? ሐርፍ። ስንት ሐርፍ ቀራ ማለት ነው? ሶስት። ስንት ሐሰና አለው? 30። አንዱ ሐሰና بعشر أمثالها ብለዋል። والحسنة بعشر أمثالها አንዱ በ10 ነው ይባዛለት። ይሄ ማለት ዝም ብለህ ከቀራኸው ማለት ነው። በተደቡርና በእኽላስ ከቀራኸው ደግሞ أضعاف المضاعف እየሆነ ነው የሚሄደው። በዚህ መልኩ እንዲህ አይነት ሀብት እንዲህ አይነት account እንዲኖረን አላህ Subhanahu Wa Ta'ala ቁርአንን ሸልሞን እኛ ግን ከቁርአን ጋር ያለን ግንኙነት ምን ይመስላል? ሱብሃንአላህ አልዓዚም። በአንድ ሐርፍ 10 ሐሰና የምታገኝ ከሆነ አንድ ሱራ ከቀራ ስንት ሐርፍ ነው? አላህ ነው የሚያውቀው። ሱብሃንአላህ አልዓዚም የምታገኘው ምንዳ። እንዲህ አይነት ሽልማት አላህ ሰጥቶን እኛ ከቁርአን ጋር የት ነው ያለን? ቁርአን በየቀኑ ከፍተን የምንቀራ ሰዎች ስንቶቻችን ነን? ቁርአን የቀራን ሰዎች ስንቶቻችን ነን? በምን መልኩ ነው የቀራነው? በትክክል አላህ Subhanahu Wa Ta'ala በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ባወረደው መልኩ ነው የቀራነው ወይስ እኛ መስጂድ መጥተን ምናልባት አላህ ወፍቆን ጀማዓ ከሰገድን ኢማሙ ሲቀራው ከሰማን ይበቃናል። خلاص ላ ኢላሃ ኢላላህ። እሱም አላህ የወፈቀው ሰው ማለት ነው። ብዙ ሙስሊሞች ከቁርአን ጋር አይተዋወቁም። ብዙ ሙስሊሞች አብዛኛዎቹ ደግሞ በጣም የሚያሳዝነው እድሜ አልፏል ይላል። እድሜ ምን ሆኗል? አልፏል። ስንት ዓመት ሆኖት? ስንት ዓመቱ ላይ ምናልባት 25 ወይ 30 ዓመት ሲሆነው ምን ይላል? እኔ አሁን አስተግፊሩላህ አልዓዚም አሊፍ ላም እያልኩኝ ማለት አሊፍ ባ ታ ሳ እያልኩ ቁርአን ልቀራ ነው እንዴ? አሁን ሰው ምን ይለኛል? እኔ አሁን እስቲ እዛ ቁጭ ብዬ አሁን የሆነ ከእቺ ትንሿ መለማመጃ የመልመጃ እንትን ይዤ እንደ ህፃናቶች የ4 ዓመትና የ5 ዓመት ህፃናቶች እንደሚቀሩት እኔ አሁን ቁጭ ብዬ እሱን አሊፍ ባ ታ ሳ አስተግፊሩላህ፣ ኧረ አይሆንም፣ ኧረ ጉድ። ስለዚህ አይ ችግር የለም በቃ ታች ልጄ ይቀረዋል። እኔ የኔ ልጅ እሱን አስገባዋለሁ ቁርአን ቤት ያመጣና ልጁን ያስመዘግባል፣ እሱ መርካቶ ይሄዳል ማለት ነው። ቁርአን እናንተ መታወቅ የለባችሁም خلاص አላሁ المستعان። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በስንት ዓመታቸው ነው ቁርአን የጀመሩት? በስንት ዓመታቸው? በ40 ዓመታቸው። አንተ ከእሳቸው ትበልጣለህ እንዴ በክብር? ሱብሃንአላህ አልዓዚም ያ አኺ ሱብሃንአላህ። ቁርአን እድሜ አይወስነው። በጣም የሚገርመው እዚህ ሀጂ ሪል ስቴት አካባቢ አንድ እናት ከአሊፍ ጀምሮ 70 ዓመታቸው 70 ዓመታቸው አሁን ሰሞኑን ተሸልመዋል። ህዝብ በሞላበት ከአሊፍ ጀምረው በአንድ ዓመት 2 ጁዝ ደረሱ። ከአሊፍ ጀምሮ በ70 ዓመታቸው በ70 ዓመት ደርግ ምን ብሎ ነበር? ደርግ በደርግ ጊዜ የነበራችሁ ሰዎች ምን ብሎ ነበር? ምን ብሎ ነበር? ተው ያልሰማችሁትን አይደለም የጠየቁት የሰሙት። ምን ብሎ ነበር? አይዋ ኸይሬ አይዋ አይኖሩም አይኖሩም የማይጽፉ እጆች አይኖሩም የማይጽፉ እጆች። አስተግፊሩላህ አልዓዚም። ታዲያ እጄ ምን ሊሆን ነው? ሊቆረጥ አይደል? ኧረ ስለዚህ ምን መሆን አለብኝ አለ? መጻፍ አለብኝ። ምን ጀመሩ? መሰረተ ትምህርት። መሰረተ ትምህርት ተብሎ ትምህርት ተጀመረ በደርግ ጊዜ ማለት ነው። በጣም የሚገርመው 80 ዓመት 60 ዓመት 70 ዓመት መሰረተ ትምህርት ቤት ለብቻው ነው፣ ህፃናቶች የሌሉበት ማለት ነው። የጎልማሳዎችና የሽማግሌዎች ትምህርት ቤት፣ እናቶች ትምህርት ይዘው ከ10 ሰዓት በኋላ ወደ ትምህርት ቤት ልጆቻቸው ሲመጡ እነሱ ወደ ትምህርት ቤት። ከዛ በኋላ ሀ ሁ ሂ በስንት ዓመታቸው? በ70 በ80 በ90 ዓመታቸው መሰረተ ትምህርት ጀምረው 12ኛ ክፍል የደረሱ ብለው ምን አድርገዋል? ሱብሃንአላህ አልዓዚም አጂብ ነው። ኢዘን የእነሱ ትምህርት ራሱ ስርዓት ነበረው የራሱ ማለት ነው። እንደኛ እንደ ህፃናቶች በየዓመቱ አይደለም። በዓመት ምናልባት አራተኛ ክፍል ትገባለህ ማፊሽ ጋር ማበረታቻ ማለት ነው። አይደል? ቀፍዝ ይባላል። ቀፍዝ እያዘለልክ መውሰድ ማለት ነው። ማፊሽ ጋር طيب። ምክንያቱም እነሱ አሁን ፊዚክስ እና ምናምን ኬሚስትሪ ፊዚክስ ምናምን ተምረው የሆነ ነገር ሊሰሩ አይደለም። አሁን ምሽ የተፈለገው ምንድነው? ማንበብና መጻፍ፣ በጣት መፈረም የሚባል ነገር እንዳይኖር ማለት ነው። طيب ስለዚህ ማሻአላህ በአንድ ዓመት አራተኛ ክፍል ደርሳል ሲባል አላሁ አክበር፣ ያኛው ኧረ እኔም ካልተማርኩ ነው ማለት ነው። طيب ኢዘን ቁርአን ማለት እንግዲህ ሰዎች በ80 ዓመታቸው በ70 ዓመታቸው ሀሁ ብሎ ከጀመሩ ምን ሊያደርግላቸው ዱንያ ላይ ሊፈርሙበት ማለት ነው። በጣታቸው እንዳይፈርሙ። አንተስ ቁርአን አሊፍ ብለህ የምትጀምረው ምን ልታደርግበት ነው? ልትፈርምበት ነው እንዴ? ልትፈርምበት? አላሁ አክበር። ምን ልትሆንበት? አኺራህን ልታበራበት፣ አኺራህን ልታበራበት ማለት ነው። ጀነት ልትገባበት እኮ ነው። ቀብር ላይ መልስ ልትመልስበት እኮ ነው። ሱብሃንአላህ አልዓዚም። ከአላህ ጋር ልትነጋገርበት እኮ ነው ቁርአን።
ጌታን ልታነጋግርበት እኮ ነው። ሸረፍ፣ ከዚህ በላይ ሸረፍ አለ? ቁርአን ስትቀራ ከማን ጋር ነው የምትነጋገረው? ከማን ጋር? አላሁ አክበር ሱብሃንአላህ። አንድ ንጉስ ቢሮ ገብተህ ከእሱ ጋር ቁጭ ብለህ እንድታወራ ቢፈቅድልህ ምንድን ነው የሚሰማ? ምን ይሰማሃል? አንድ ንጉስ፣ አንድ የሀገር መሪ ተው ትግባ ከኔ ጋር ይነጋገር ብሎ ሱብሃንአላህ አልዓዚም የዓለማት ጌታ አላህን ነው የምታነጋግረው ቁርአን ስትቀራ ማለት ነው። ስለዚህ አንተ በ30 ዓመትህና በ25 ዓመትህ እንዴት ቁጭ ብዬ ገና ዛሬ አሊፍ ብዬ እንዴት እቀራለሁ ትላለህ? አላሁ ሙስተዓን። ይሄ የማን ከይድ ነው? የማን ተንኮል ነው? ይሄ የሸይጣን ተንኮል ነው። ከዲን ሊያርቀን ማለት ነው። ከአላህ Subhanahu Wa Ta'ala ቃል ሊያርቀን በጨለማ ውስጥ እንድንሄድ ሊያደርገን ማለት ነው። ስለዚህ ቁርአንን ልንቀራው ይገባል፣ ልንሰራበት ይገባል። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ላ ዩጂዙነ ተፍሲር አልቁርአን ቢረእይ አልሙጀረድ ዝም ብሎ በባዶ አመለካከት በስሜት ብቻ ቁርአን እንዲተረጎም እንዲፈሰር አይፈቅዱም። ፈኢነሁ ሚን አልቀውሊ ዐላ ላሂ ዐዘ ወጀል ቢገይሪ ዕልም ዝም ብሎ መጠጊያ ሳይኖረው ሙስተነድ ሳይኖረው ቁርአንን በመሰለኝ መተርጎም መፈሰር በአላህ ላይ ያለ እውቀት ከመናገር ይቆጥሩታል። ወሚን ዐመል ሸይጣን ይሄ የሸይጣን ተግባር ነው። ፈቃለ ተዓላ ያ አዩሃ الناس ኩሉ ሚማ ፊል አርድ ሐላለን ጠይበን እናንተ ሰዎች ሆይ በምድር ላይ ለእናንተ ከተሰጣችሁ ቆንጆ የሆነ ሐላል ነገር ብሉ፣ እርጥብ እሳት አትብሉ ማለት ነው። ወላ ተተቢዑ ኹጡዋት ሸይጣን የሸይጣንንም ጉትጎታ አትከተሉ። ሐላለን ጠይበን መልካም የሆነ ንጹህ ነገር ብሉ ነው ያለው አላህ። ሐላል ሐላል የሆነ የሚጣፍጥ ነገር የሚጎመዝዝ ነገር ለመድኃኒት ከሆነ ችግር የለም። የሚጎመዝዝ ለመድኃኒት ከሆነ ደግሞ አይበላም ማለት ጤና አዳም ምናምን ዳማከሴ ምናምን ይጎመዝዛል አይደል? ይመራል። ግን ለመድኃኒት አንድ ጊዜ አይደል? የ100 ብር ገዝተህ አምጥተህ ትበላለህ እንዴ? ጤና አዳም ወይ ትበላለህ? አትበላም። ያ አኺ ሱብሃንአላህ አልዓዚም። ይጎመዝዝም ትንሽ ነገር ለመድኃኒትነት ነው የምትወስደው። የ200 ብርና ምናምን የ500 ብር ተሸክመህ አምጥተህ አትብላ። የሚጎመዝዝ ነገር የሚጣፍጥ ነገር ብላ ነው የተባልከው። ሐላል ማለት ነው። طيب ሐላል ሐላል ነገር ብላ። ወላ ተተቢዑ ኹጡዋት ሸይጣን የሸይጣንን ጉትጎታ አትከተሉ። ኢነሁ ለኩም ዐዱውን ሙቢን ሸይጣን ለእናንተ ግልጽ የሆነ ጠላታችሁ ነው አለ። ኢነማ የእሙሩኩም ቢሱኢ ወልፈሕሻ በመጥፎ ተግባር ፋሒሻ በሆነ ነገር ነው የሚያዛችሁ። ወአን ተቁሉ ዐለላሂ ማ ላ ተዕለሙን በአላህ ላይ የማታውቁትን ነገር እንድትናገሩ ነው የሚያዛችሁ። በል ዩፈሰሩ አልቁርአኑ ቢልቁርአን ቁርአን በቁርአን ይፈሰራል። አው ፈየሕሚሉነ አልሙጅመለ ዐለ አልሙበየን ጥቅል የሆነው ግልጽ በሆነው አንቀጽ ወስደው ያብራሩታል። ወልሙጥለቅ ዐለ አልሙቀየድ እነዚህ እስጥላሃቶች ናቸው። ልክ የሆነው በተገደበው ወስደው ይፈስሩታል። ወልዓም ዐለ አልኻስ እንዲሁም ደግሞ አሁንም ዓምና ኻስ ይህም ልክ ሆኖ የመጣው በተገደበው እንደማለት ነው። ወልሙተሻቢህ ዐለ አልሙሕከም ተመሳሳይ ትርጉም ያለው ወጥ ትርጉም ባለው ወስዶ ይፈስሩታል። ወዩፈሰሩ አልቁርአኑ ቢሱነት ነበዊየቲ ሳቢታ እንዲሁም ደግሞ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተገኘ ሐዲስ ቁርአን ምን ይደረጋል? ይፈሰራል። ثم بأقوال الصحابة الكرام ከዚያ በኋላ ደግሞ በተከበሩ ሰሃባዎች ንግግር ይፈሰራል። በእነ አብደላህ ብን አባስ፣ በእነ አብደላህ ብን መስዑድ፣ በእነ ሙዓዝ ብን ጀበል የመሳሰሉ ሰሃባዎች ንግግርም ይፈሰራል። በሌሎችም ማለት ነው አኢመት ሰለፍ። ثم بأقوال التابعين العظام ከዚያ በኋላ ደግሞ በታቢዒኖች በእነ ሙጃሂድ፣ ኢክሪማ የመሳሰሉ በእነ ቀታዳ። طيب ثم باللغة العربية التي نزل بها القرآن ከዚያ ደግሞ በአረብኛ ቋንቋ ይፈሰራል። የአረብኛ ቋንቋ እጣ ያለው ሰው ዝም ብሎ ሳይሆን አረብኛ ቋንቋ ሲባል በጣም ሰፊ ነው፣ የራሱ ህግጋቶች አሉት። በዚያ በአረብኛ ቋንቋ የተካነ ሰው ቁርአንን በቋንቋ ሊፈስር ይችላል። ثم يجتهدون بعد ذلك على ضوء هذه المصادر ከዚያ በኋላ አህሉ ሱነቲ ወልጀማዓ እነዚህ ከላይ የተጠቀሱትን ይዘው ከዚያ ምናልባት ትርጉሙ ካጡበት ኢጅቲሃድ ያደርጋሉ። فهم يجمعون بين الأثر والنظر ቁርአንን በሚፈስሩበት ጊዜ ከነቢዩ በተገኙ ከሰሃባዎች በተገኙ ከታቢኖች በተገኙ እነዚህ አተር ይባላሉ። ወልነዘር ማለት ደግሞ ኢጅቲሃድ ከዛ በኋላ በራሳቸው ኢጅቲሃድ በሚያደርጉት ማለት ነው። እነዚህን አንድ ላይ አድርገው ቁርአንን ምን ያደርጋሉ? ይፈስራሉ። طيب الإيمان بالكتب ይህን ይመስላል። ኢንሻአላህ በነገው ትምህርታችን الإيمان بالرسل እናያለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.